ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንኳን አደረሳችሁ ለአዲሱ ዓመት። ከአማራ ቴሌቪዥን ልዩ ዝግጅት ይዘን ቀርበናል። የ2012 ዓ.ም. የፖለቲካና የሕግ የበላይነት አተገባበሮች በምን ደረጃ ተፈጸሙ? ምን ማስተካከያዎች ያስፈልጋቸዋል? ከ2012 ችግሮች እና እንደዚሁም በጎ ጎኖች በመስፈንጠር ደግሞ 2013 ላይ ምን አይነት ማስተካከያዎች ያስፈልጋሉ፣ ምን አይነት ነገሮችን ይዘን እንቀጥላለን የሚለውን ሀሳብ የባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና የሕግ ምሁራን ጋብዘናል። አቶ ቻላቸው ታረቀኝ የባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ department መምህር ናቸው። እንደዚሁም ደግሞ አቶ ካሊድ ከበደ የባህር ዳር ዩኒቨርሲቲ የሕግ ትምህርት ክፍል ምሁር ናቸው። ከነዚህ ሁለት ምሁራን ጋር ቆይታ የምናደርግ ይሆናል። በድጋሜ እንኳን አደረሳችሁ ለማለት እወዳለሁ። ወንዳጥር መኮንን ነኝ። አብራችሁን ቆዩ። እንኳን አደረሳችሁ። ያው 2012 ዓመተ ምህረት ከተፋዘዘ ችግር ነው፣ ከ2011 የተፋዘዘ ችግርና ግርዶሽ ወጥተን ነው ወደዚህ የፖለቲካ አካሄድ የመጣ ነውና ክልላዊ ሀሳብ ሁለት ሀሳቦችን በማንሳት ወደ ሀገራዊ ደግሞ እንሸጋገራለን። ሐምሌ 15 2011 ዓመተ ምህረት አቶ ተመስገን ጥሩነህ የአማራ ክልል ፕሬዚደንት ሆኖ በሕዝብ ተወካዮች ምክር ቤት በአማራ ክልል ማለት ነው ሹመት አግኝተዋል። በጊዜው አራት ጉዳዮችን ቃል ገብተዋል። አንደኛው የክልሉን ሰላምና ደህንነት አስጠብቃለሁ፣ አመራሩና ሕዝቡን እንደዚሁም የጸጥታ አካሉን ለአንድ ዓላማ አሰልፋለሁ፣ የሕግ የበላይነትን ማስከበር እንደዚሁም ስርዓት አልበኝነትን መከላከል ላይ እሰራለሁ፣ የሕዝቡን ፍቅርና አንድነት ለመመለስ እሰራለሁ ብለዋል። ከዚህ አንጻር የፕሬዝደንቱ እና የክልሉ አፈጻጸም 2012 ላይ ምን ይመስል ነበር? ሰላም አገኘን?
እሺ፣ አመሰግናለሁ። እንደው ጠቅላላ 2012ን ግለጽ ካልከኝ እንደ ሀገር መንታ መንገድ ላይ ሆነን የጨረስንበት አመት ነው ብሎ መውሰድ ይቻላል። በተለይ አንተ ካነሳቸው ርዕሰ ጉዳዮች አንጻር፣ ከሰላምና ደህንነት አንጻር መንታ መንገድ ላይ ሆነን ያሳለፍንበት አመት ነበር ማለት ይቻላል። በአንድ በኩል ከባድ የሆነ የሰብአዊ ቀውስ፣ ትልልቅ የሚባሉ ወንጀሎች፣ ሀገርና መንግስትን አደጋ ላይ የሚጥሉ፣ even ሀገሪቱ መንግስት አላት ወይ የሚያሰኝ፣ የተወሰኑ ቡድኖች ኃይልን የተቆጣጠሩበትኝ ስጋት ላይ የሚጥል ነበረ። በሌላ በኩል ደግሞ መንግስት አልፎ አልፎ በሚወስዳቸው እርምጃዎች፣ አንዳንዴ ደግሞ በሽግግር ላይ ወቅት በመሆናችን ሽግግሩ እስኪጠናቀቅ ድረስ መንግስት ፖለቲካውን ምህዳሩን ለማስፋት ሲል የወሰዳቸው እርምጃዎችን ተስፋ በማድረግ እንዲህ ተስፋና ስጋት ላይ ሆነን የጨረስነው አመት ነው ብሎ መውሰድ ይቻላል። በተለይ በሰላምና በደህንነት ረገድ ሶስቱ ሰኔ እየተባሉ የሚጠሩትኝ አንደኛው ሰኔ በዚሁ አመት ነው የነበረው። በጣም ትልልቅ የሚባሉ ወንጀሎች ናቸው።
ክልል ላይ እናተኩር። የመጀመሪያው ወደ ፌዴራል በኋላ እንመጣለን።
ክልላችን ላይም ስንመጣ እንግዲህ በጣም ከባድ የሆነ እዚህም እዛም የሚሰሙ ስርዓት አልበኝነቶች ነበሩ። እንዲያውም ስልጣኑን የተቆጣጠረው አካል የተወሰኑ ግለሰቦች ወይንም ቡድኖች ወይንም ኃይሎች የሚመስሉበት ጊዜ ነበር። እሱንን አልፈን ግን መንግስት የተለያዩ እርምጃዎችን መውሰድ ችሏል። የአማራ ክልል ህገ መንግስትንም ብንመለከት፣ አማራ ክልል በኢትዮጵያ ስር የሚገኝ አንድ ክልል በመሆኑም የኢፌዴሪ ህገ መንግስትንም ብንመለከት፣ ኢትዮጵያ ያጸደቀቻቸው ዓለም አቀፍ ድንጋጌዎችንም ብንመለከት የመጀመሪያ የመንግስት ተቀዳሚ ዓላማው የህዝብን ሰላምና ደህንነት ማረጋገጥ ነው። ይሄ መንግስት ሲመሰረት የመጀመሪያ ዓላማው ነው። የ state formation ላይ ወደ theory ዎች ተመልሰን ብንሄድ ህዝቦች ያላቸውን ሉዓላዊነት ለመንግስት ቆርሰው የሚሰጡበት ዓላማ ምንም አይደለም። በአንድ ላይ በሰላም የመኖር፣ ወጥቶ የመግባት፣ የመስራት መብታቸው እንዲከበርላቸው እና መንግስት ይሄንን መወጣት የመጀመሪያ ተቀዳሚ ኃላፊነቱ ነው። ከዛ ሲተርፍ ነው እንግዲህ ወደ ኢኮኖሚው የሚገባው፣ ከዛ ሲተርፍ ነው ወደ ልማት የሚገባው፣ ከዛ ሲተርፍ ነው ወደ ፖለቲካው ሌሎችንም የሚገባው እና የመጀመሪያ ዓላማውን በማሳካት ረገድ እዚህ ክልል ላይ በጣም ትልቅ ክፍተት ታይቶበታል። በተመሳሳይ ሰዓት በሽግግር ወቅት እንደመሆናችን ደግሞ ትልቅ ውጤትም ያስመዘገብንበት ዓመት ነው ማለት ይቻላል። የተለያዩ እርምጃዎች ተወስደዋል። ለምሳሌ በዚህ ዘርፍ ተሳትፈዋል የተባሉ ግለሰቦችም ሆነ ቡድኖች በህግ እንዲጠየቁ ለማድረግ ተሞክሯል። ተገቢውን የህግ የፍትህ ስርዓት ተከትሎ ህግን ጣሱ የተባሉ ሰዎች ፍርድ ቤት እንዲቀርቡ፣ ክስ እንዲቀርባቸው፣ ማስረጃ እንዲሰማ ተደርገዋልና እነዚህን በጥሩ ጎን ወስደን ግን ደግሞ አሁንም ቢሆን የህግ የበላይነት ላይ ለነገ የማይባል፣ ሊያድር የማይገባ፣ 2013 አንድ ብለን ስንጀምር በጣም መሰረቱን አስችለን መስራት ያለበት አቅጣጫ እንደሆነ ያሳያል። በተለይ ተቋማዊ በሆነ መልኩ መስራትን ግምት ውስጥ ያስገባ መሆን አለበት እላለሁ።
ከፖለቲካ አንጻር
እኔ አመሰግናለሁ። በእኔ እይታ በአጠቃላይ በ2012 ዓ.ም. የአማራ ክልል የነበረበት ሁኔታ ሳየው ጥሩ የሆነ መሻሻል አሳይቷል ብዬ ነው የምገመግመው። እንደተባለው እንደምታውቀው በክልሉ ብዙ ስርዓት አልበኝነት የነበረበት፣ የተለያዩ በተለያየ ቡድን የተደራጁ ኃይሎች ከዛም ከዚህም ህብረተሰቡን በተለያየ አስተሳሰብ ውስጥ ከተው የክልሉን ጸጥታ የሚያውኩበት ሁኔታ ነበረ። እና በተለይ ለምሳሌ በሰሜን ጎንደር አካባቢ የቅማንትና የአማራ ግጭት እንዲህ እንዲህ እነዚህ ወዘተ በተለያየ አካባቢ ያሉትን ስናይ፣ በከምሴ አካባቢ፣ በሰሜን ሸዋ እንዲህ እንዲህ ስናይ በዛ አካባቢ የነበሩ ግጭቶችን በተቻለ መጠን በ2012 ዓ.ም. መንግስት፣ የክልላችን መንግስት ማለት ነው፣ በሽምግልና ከህብረተሰቡ ጋር በመወያየት ቢያንስ በ2012 ዓ.ም. ብዙም የከፋ ችግር ሳይከሰት አመቱ ተጠናቋል። እና በዚህ በኩል ርዕሰ መስተዳድሩ ጥሩ ሰርተዋል ብዬ ነው የማስበው። እሱ ብቻ አይደለም፣ እኔ የእኔ ብቻ ሀሳብ ሳይሆን ለምሳሌ ከህዝቡም አንዳንዴ ብዙ ጊዜ በተለያየ አካባቢ ስዞር መረጃዎች እሰበስባለሁ የህዝቡን እይታ። እና ለክልሉ የጸጥታ ኃይልም አሁን ህዝብ ብዙ ጥሩ የሆነ አመለካከት አለው። እየጠነከሩ ነው፣ እያሻሻሉ ነው፣ አሁን ያለው ሁኔታ ጥሩ ነው የሚል ነገር ነው ማገኘው ከተለያየ የክልላችን አካባቢም። እና አመራሩ በተለይ የክልላችን ሰላምና ጸጥታ በማረጋገጥ በኩል የሄደበት መንገድ ጥሩ ነው። ግን ደግሞ በቂ ነው፣ ችግሮች አይኖሩም የሉም ማለት አይደለም። ለ2013 ደግሞ ከ2012 ካጋጠሙ ችግሮች የተወሰኑ ችግሮች ይኖራሉ። ከነዛን ደግሞ ለይተው አውጥተው የበለጠ አጠናክረው ይቀጥላሉ የሚል እምነት አለ። ግን በጥቅሉ በ2012 ዓ.ም. የአማራ ክልል በጸጥታ ጉዳይ ላይ የነበረው ነገር ጥሩ ነው ብዬ ነው የምወስደው።
ጥሩ። ያው peace breathing space የሚሉት የሰላምን የመተንፈሻ ቦታ የሚባለውን ክልሉ 2012 ላይ ከአንዳንድ ችግሮች ባለፈ አግኝቶታል። ክልሉም ደግሞ ሰሞኑን አክብሮታል፣ ጳጉሜ 2። በነገራችን ላይ ወደ ሁለተኛው ሀሳቤ ልግባ። የ2012 መጀመሪያ አሸናፊና ተሸናፊው ያለየ፣ የመንግስት በአንድ በኩል፣ አሁንም አማራ ክልል ላይ ነው የማወራው። የአማራ ክልል መንግስት በአንድ በኩል የታጠቀ ኃይል ኖሮት፣ ሌሎችም ደግሞ ኢመደበኛ የሚባሉ የታጠቀ ኃይል ሆነው የመንግስት በብቸኝነት ኃይልን የመጠቀም መብት የሚባለው በዲሞክራሲም በህግ የበላይነትም የተፈቀደለት ማለት ነው። ቀደም ሲል ሉዓላዊ ስልጣኑን ህዝቡ የሰጠው የምንለውን ይሄ the right to use coercive force ለመንግስት ብቻ የተሰጠውን ይሄንን የተገዳደሩ ኃይሎች ነበሩ። እነሱም እርምጃ የሚወስዱ ፍርድ የሚሰጡ ድረስ ነበረ። ግድያ፣ አፈና፣ ዝርፊያ በጣም የበዛበት ጊዜ ነበረ አጀማመሩ ላይ። እና እስከ አሁን የመጣንበትን ሂደት እንየውና አጠቃላይ ደግሞ የሰላሙ ሂደት ይሄ negative peace የሚባለው አሉታዊ ሰላምና positive peace ይሄ ደግሞ አዎንታዊ ሰላም ከሚለው አንጻር እስኪ ሁለቱን አወዳድረን፣ እርስዎ በፖለቲካ፣ እርስዎ በህግ፣ እርስዎ አልኩኝ አንተ ሰው በዛ መንገድ እንቀጥል።
ጥሩ፣ እንግዲህ አንተም አንስተዋል። የአማራ ክልልን ህገ መንግስት ማየት ያስፈልጋል። በህግ framework ውስጥ ማውራት ስለምፈልግ ነው። የአማራ ክልልን ህገ መንግስትም ብናየው፣ ስልጣን አከፋፍሎ የሰጠው የፌዴራል ህገ መንግስትንም ብናየው፣ በክልል ደረጃ የምናወራ ከሆነ የፖሊስን ኃይል በጠቅላላ የማደራጀት ስልጣን የአስፈጻሚው አካል የተሰጠው ነው። ይሄ ማለት በተመሳሳይ ደግሞ ይሄንን የአስፈጻሚውን ኃይል የፖሊስ ኃይልና ሌሎች የጸጥታ ዘርፎችን እንዲያደራጅ ከህብረተሰቡ የሚሰበስበው ግብር አለ፣ ገንዘብ። ይሄንን ገንዘብ ሰው የሚሰበስበው መንግስት በተደራጀ መልኩ ፍትሃዊ በሆነ አግባብ የጸጥታ ኃይልን በማደራጀት ሰላሜን ይጠብቅልኛል ነው። ግን በተቃራኒ ብዙ መንግስታት በአንድ ክልል ውስጥ የሚኖሩ ከሆነ፣ በደቦ የተደራጁ በደቦ ፍርድ የሚሰጡ የተደራጁ ግለሰቦች ወይም ቡድኖች የሚኖሩ ከሆነ ሀገር የሚለው ስሜት ክልል የሚባለው ነገር ይጠፋል ማለት ነው። ዘመነ መሳፍንትና ሌሎች እያልን በዓለም ላይ የምንጠራቸው ምሳሌዎች እኮ በአንድ አካባቢ ላይ ብዙ የጎበዝ አለቆች ይኖሩበት የነበረ ዘመን ነው። ከዛም አልፎ አንተ ካልካቸው በተቃራኒ ግብር ድረስ እስከ መቀበል የሚደርሱ ሁኔታዎች ታይተዋል። ይሄ በሀገራችን ላይ አለ። ስለዚህ መንግስትም ግብር ይሰበስባል፣ እነዛኞቹም በጉልበት ግብር ይሰበስባሉ። መንግስትም ያስራል፣ እነሱም ያስራሉ። መንግስትም ፍርድ ቤት አለው፣ እነሱም የደቦ ፍርድ አላቸው። ስለዚህ መንግስትን ሙሉ በሙሉ አቅም ያሳጡ ነበሩ ነው።
በነገራችን ላይ ፖሊስ ጣቢያ ውስጥ የተያዘ ተጠርጣሪን እስከ መፍታት የደረሰ ትከሻ መለካካት ነው የነበረው።
በጣም የሚያሳዝን ነው። እንዲያውም አንተ ያልከውን ጭምር እኔ በተለያዩ እንትኖች አውቄዋለሁ። ማለት መረጃው እንዲህ በደንብ ጎልቶ የወጣ ስለነበረ even ከፖሊስ ጣቢያ የሚፈልገውን ግለሰብ እስከ መውሰድ ፍርድ መስጠት በእርቅ አንዳንዴ ተቋማዊ ጉዳይን ወደ ግለሰብ የማውረድም ዝንባሌ አለ። ለምሳሌ አንድ ሰው ፖሊስ ጣቢያ ያለን ትልቅ ጉዳይ ወስዶ በግሉ በሽምግልና የሚጨርስ ከሆነ ትልቁን ግዙፉን የህዝቡን ሰላም የሉዓላዊነትን ጉዳይ ወደ ታች አውርዶ ለሁለት ለሶስት ሰዎች የመውሰድ ጉዳይ ነው። ይሄ በነገራችን ላይ ህግን ማስከበር የህዝብ ሉዓላዊነትም ጭምር ነው። ህገ መንግስቱ ላይ የአማራ ክልል ህገ መንግስት ላይ ሉዓላዊነት የስልጣን የመጨረሻው ቁንጮ ህዝቡ ነው። ይሄንን ሉዓላዊነቱን ህዝቡ ለማን ሰጥቷል? ለአስፈጻሚው አካል። ከአስፈጻሚው አካል በራሱ የሚወስድ ሰው ካለ ግን የህዝብን ህዝብንም መካድ ነው፣ የህዝብንም ሉዓላዊነት በእጅ መጠቀም ነው የሚሆነው። ስለዚህ ህዝቡ አንደኛ ለምን ካልሰራ ግብር አይከፍልም አይደለ? ግብር ካልተሰበሰበ ደግሞ አገር የለም። አገር የተመሰረተበት አንዱ እሱ ስለሆነ መንግስት ኃይል ከሌለው የራሱ ከሆነ ሀገር የለም። ለምን ሀገርን ለማቆም የጸጥታ ኃይሎች ይኖራሉ ወዘተረፈና ይሄ እንዲሆን እንግዲህ ይሄ በራሱ የመጣ እንትን አይደለም። ከ27 ዓመት ጀምሮ ከዛም በፊት ካሉት ዓመታት እየተሰበሰበ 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 አሁን ካለንበት ከባድ ማንወጣበት አጣብቂኝ ውስጥ ነው አስገብቶን የነበረው። አሁን ጥሩ ነው። በጣም ብዙ ሂደቶች አሉ። የምርም ኢትዮጵያ በቃ ተስፋ የሚታይ ነገር አለን። ቅድም ከነበረው መንታ መንገድ ላይ ወደ አንደኛው እየሄድን እንደሆን ይሰማኛል። እኔ በግል ይሄ የግል perception ነው፣ መለካት ይኖርበታል።
መንታ መንገድ ሁልጊዜ የሚኖራል፣ ግን ምርጫ ማጣት ነው በመንታ መንገድ ውስጥ አደገኛው ችግር ይላሉ ፈላስፎች።
ህዝቡን እንደ ሀገር በመፍረስና ባለመፍረስ መካከል መንታ መንገድ መሆን ትልቁ አደጋ ነው ለሀገር።
ግን ደግሞ ምርጫ ማጣቱ ነው ከባዱ ነገር። መንታ መንገድ ሁሌም ይኖራል።
እሱም አንድ መልካም ነገር ነው። ተስፋው እሱ ነው። ተስፋም በመኖሩ አሁን ያለው ሁኔታ ምናልባትም መንግስት ሙሉ በሙሉ ኃይልን የመያዝ እነኚህ የተባሉ ሰዎችን በህግም የማስጠየቅ አንዳንዱን ደግሞ በሽምግልና ለእርቅ ለሀገሪቱ መቀጠል ሲባል አንዳንዴ ለሀገሩ ሲባል አይጧት ትለፍ ይባላል አይደለ? አንዳንዴ ሀገርን ለማቆየት ሲባል እነዚህን ስልቶችን በመጠቀም ክልሉ አሁን ወዳለበት ደረጃ የተወሰነ ሂደትን አሳይቷል።
ከፖለቲካ አንጻር negative piece እና positive፣ አሉታዊና አዎንታዊ እስኪ ይሉኝ።
እኔ ይህን ማየው ምን መሰለህ፣ የሁለት መንግስት የሆነና መንግስት ያልሆነ አካል በክልላችን ውስጥ ተፈጥሮ ነበር የሚለውን ማየው በተለይ ከመሰለህ አገር ከማፍረስ አንጻር ነው ማየው። ይሄ ደግሞ የቆየው ስርዓት የኛ ለምሳሌ እነዚህ ሰዎችም በነገራችን ላይ የክልሉ ተወላጆች ናቸው። By the way እንደዚህ አይነት ገብተዋል ሲባሉ የነበሩት እና ስልጣን ላይ ያለውን አካል እንኳ ለምሳሌ ብልጽግና የምለውን ፓርቲ ወይም የክልሉን ብልጽግና ፓርቲ ስልጣን ላይ ያለውን እንኳ የምንቃወም ብንሆንም መጀመሪያ አንድ ባህል መለመድ አለበት ብዬ ነው ማምነው። ምንድነው እሱ? ህግን ማክበር መልመድ አለብን። ስለዚህ እነዚህ በጉልበት ትከሻ ለትከሻ ህዝብ እውቅና ከሰጠው በፀሐይ ከሚታየው የክልሉ መስተዳድር ውጭ በራሳቸው ደግሞ መንግስታዊ መዋቅር አይነት መስርተው ሲንቀሳቀሱ የነበረ በእውነቱ በጣም በሰል ብለህ ስታየው ምንም እንኳ የዓላማ ልዩነት ሊኖረን ቢችልም ለክልላችን ጎጅ ነበረ ብዬ ነው የማስበው። እንደዚህ አይነት እንቅስቃሴ ከማንም በላይ የአማራን ክልል ይጎዳው ነበረ ብዬ ነው የማስበው እና የክልሉ መንግስት በበሰለ መልኩ በነገራችን አብዛኞቹ አሁን ወደ አንድ ወደ ጋራ ዓላማ እየመጡ ነው በመመካከር። አንዳንዶቹ የተደራጁበትን አግባብ ስናይ ለምሳሌ አሁን ያለው መንግስት የማንነትን ጥያቄ ሊያስመልስ አይችልም ማለት ብልጽግና ወይም አዴፓ ብአዴን የሚባለው አሁን አዴፓ ከዛ ደግሞ ብልጽግና የተቀላቀለው እና የብልጽግና ፓርቲ አጠቃላይ የማንነትን ጥያቄ ሊያስመልስ አይችልም ብሎ ከመነሳት ሁሉ የሚታገሉ ነው የነበሩት። ግን
ግን ማንነቱ ከተመለሰ በኋላ ሀገር እንዴት ነው የሚመራው? ማንነት ለማስመለስ ፖለቲካ ፓርቲ መሆን አለበት።
Exact አደረጃጀቱ ነው። አደረጃጀታቸው እሱነን ላይ አመኔታ የለንም፣ ስለዚህ እኛ በምንሄድበት መንገድ ነው የሚልም አንዱ አላማ የነበረነ። ግን አሁን በሂደት በመመካከር አዴፓ ማነው ብልጽግናም ራሱ የአማራ ክልል ብልጽግና ደጋግሞ እንደሚናገረው ይህንን አንዱ የመታገያ ስትራቴጂ አድርጌዋለሁ የማንነትን ጥያቄ ነው የሚለው። ስለዚህ አሁን ወደ ጋራ ዓላማ ዞሮ ዞሮ የዓላማ ልዩነት የላቸውም ማለት ነው የፈለግኩት። የዓላማ ልዩነት አልነበራቸውም፣ የአደረጃጀት ነው። ያ ደግሞ በመሰረታዊነት እኔ እቃወመዋለሁ እንደዚህ አይነቱን አደረጃጀት። ምክንያቱም የሀገራችንን ፖለቲካ በደንብ ካየኸው በሴራ የተሞላ ነው። በሴራ ስለተሞላ እንዲህ አይነት ክፍፍል በፈጠርክ ቁጥር ሌላ ኃይል መጥቶ በመግባት እንዲያውም ያሰብከውን ዓላማ ሳታሳካ የምትቀርበት እድል ስለሚፈጥር እኔ እቃወመዋለሁ። ስለዚህ በዚህ አጋጣሚ በክልላችን ውስጥ የፖለቲካ አመለካከት ያላቸው ልዩነት ማለት ነው፣ የፖለቲካ ልዩነት ያላቸው ወይም በተለያየ ርዕዮተ ዓለም ውስጥ የተሰለፉ ኃይሎች መጀመሪያ ቅድሚያ መስጠት ያለባቸው የአማራ ሕዝብ ጥያቄ ምንድን ነው ለሚለው ነው። የአማራ ሕዝብ ጥያቄ ምንድን ነው እንጂ የእኔ ከዛኛው ፓርቲ ርዕዮተ ዓለም ይለያል የዛ ከሆነ የህዝብ ጥቅም አይደለም የምናስቀምጠው ማለት ነው። የአማራ ሕዝብ ጥያቄ ምንድን ነው የሚለው ነው። የአማራ ሕዝብ ጥያቄ ደግሞ አንደኛ የማንነት ጥያቄዎች አሉ፣ አልተመለሱም። ሁለተኛ አንደኛ ይሄ ነው። በክልሉ በሌላ ክልል የተካለሉ አማራንን የሚሉ የማንነት ጥያቄዎች አሉ። አንደኛ። ሁለተኛ ከአማራ ክልል ውጭ ያሉ ሌሎች አማራ የሆኑ ህዝቦች የሚደርስባቸው የተለያየ ጫና አለ። Economical ብዙም አሁን ማልዘረዝረው ጊዜው ስለማይበቃ እነሱ በሀገራቸው ህገ መንግስታዊም ሆነ የዜግነት መብታቸው ተረጋግጦላቸው የሚኖሩበት እድል
Assignment የቤት ስራ ነው እየሰጡ ያሉት።
እንዲህ አይነት ጥያቄዎች የአማራ ህዝብ ጥያቄ በመሰረታዊነት በእነዚህ ዙሪያ ላይ ነው የሚሽከረከረው። ሌላ የህገ መንግስት ይሻሻል ጥያቄ አለ። የአማራ ህዝብ አልተወከልኩም ይላል። ትክክል ነው፣ አልተወከለም። እኔም አምንበታለሁ። ስለዚህ በአማራ ክልል ውስጥ ያሉ እነዚህ ኃይሎች በጋራ በመመካከር አንተን እኔ ነኝ ጉልበታም አንተ ነህ ጉልበት የሌለህ ብሎ በመፎካከርና የተለያየ አደረጃጀት ውስጥ ገብቶ ለሌሎች በሴራ ፖለቲካ ውስጥ re-engineer እነዚህ የ conspiracy entrepreneurs በኋላ አየዋለሁ። በነገራችን ላይ ይሄ ነገር ለመንግስትም ስለሚጠቅመው በአሁኑ ሰዓት በኢትዮጵያ ውስጥ ትልቁ ችግር የ conspiracy entrepreneurship ነው፣
በሴራ ውስጥ የሚፈጠር እድል ማለት ነው፣ የስራ እድል።
እድልን ነው። ይሄ በደንብ በኋላ እንመጣበታለን። ይሄ ስላለ የክልላችን የተለያየ የፖለቲካ ፓርቲዎች መሰረታዊነት target ማን ነው እንደ ዓላማ ይዘው መንቀሳቀስ ባላቸው የአማራ ህዝብ ፍላጎት ምንድን ነው? ከዛ በመለስ ሊከራከሩ ይችላሉ። ስለዚህ እነዛ ኃይሎች ወደዚህ አሁን ተመካክረው መምጣታቸው ለእኔ ጥሩ ነው። ምንም ይሁን ምንም በክልሉ ውስጥ አንድ መንግስት ነው መኖር ያለበት። ከዛ በኋላ በመለስ ግን የተለያየ አመለካከት ካለን በክርክር በውይይት እንዴት አድርገን የህዝባችን ጥቅም እናስጠብቅ የሚለው ላይ ነው መስራት ያለባቸው። በዚህ በኩል የተደረገው የክልሉ መንግስት የሄደበት ይሄ በእኔ ግምት ጥሩና ወደፊትም ተጠናክሮ መቀጠል ያለበት የሚል ነው።
ጥሩ ሀሊድ፣ ወደ ሀገር አቀፍ ጉዳይ እንግባ። 2012 ዓመተ ምህረት በርካታ ነገሮችን ያስተናገደ አመት ነው። ከሰላምና ደህንነት አንጻር ከተመለከት ነው፣ ከህግ የበላይነት አንጻር ከተመለከት ነው፣ በርካታ ግጭቶች በመቶዎች፣ በአንድ ግጭት ውስጥ በመቶዎች ሰው የሚሞትበት የነበረ ነው። አንዳንድ ግለሰቦች ከመንግስት ጋር ትከሻ መለካካት ምናምንም ደግመን አነሳ ነው፣ እስከዛ ድረስ እኛንን የምንመራው እስከ ማለት ድረስ የደረሱበት አመት ነበረ። በዚህ ሂደት ውስጥ ሁለት ተቃርኖዎች ታይተዋል። አንደኛው የተለጠጠ መንግስታዊ ትዕግስት፣ ሁለተኛው ደግሞ ሁሉን አቀፍ የሆነ ትዕግስትንም በዛው በውስጡ የሚያካትት inclusive የሆነ የህግ የማስከበር ወይም የህግ የበላይነትን የማስከበር ተስዕኖ ታይቷል። በእነዚህ መካከል ያለው ሚዛን ምንድን ነው? እስኪ መንግስት የሰፋ ትዕግስት አሳይቷል። የህግ የበላይነትን ደግሞ ማስከበር አለበት። ሁለቱም ሚዛኑ የት ላይ አረፈ? ትዕግስቱን የበዛው የህግ የበላይነቱን ነው ያስከበር?
እንደ መንግስት በተለይ የህግ የበላይነት የሚለው ጽንሰ ሀሳብም ትንሽ ለተወሰነ ጊዜ ተምታቶብን፣ እንደ ሀገርም ተምታቶብን የነበረው ጊዜ ነበረ ማለት ይቻላል። አንዳንድ ጊዜ የህግ የበላይነትንና ሆደ ሰፊነትን ሁለት ተቃርኖ አስመስሎ የማየት ነገር አለ። ይሄንንም እንግዲህ በተለያዩ የትልልቅ የሀገሪቱ መሪዎች ሲናገሩ ሰምታችሁ ይሆናል። ለምሳሌ በሆደ ሰፊነት ነው ሊል ይችላል። እኛ እኮ ሆደ ሰፊ እንሁን ብለን ነው እንጂ ሕግ ማስከበር ቀላል ነው የሚል፣ የፖለቲካ ምህዳሩን እናስፋው ብለን ነው እንጂ ይቻላል አሁንም ቢሆን ማሰር፣ መግደል ወዘተረፈ ቀላል ነው የሚል እና የተወሰነ የጽንሰ ሀሳብ ሲምታታ ፖሊሲው ይምታታል፣ ፖሊሲው ሲምታታ ህጉ፣ ህጉ ሲምታታ አስፈጻሚ ይምታታል ማለት ነው። እና እነኛ አካባቢ የሆነ ብዥታ ነው የነበረው በባህሪው። ሁለተኛ ላይ ቀጥለን የምናየውም አጀንዳ ይሆናል ብዬ አስባለሁ። የህግ የበላይነት የምንለው ሁሉንም የሚያካትት ነው። ትዕግስትንም ይዟን፣ ወደ ሰፊነትንም ይዟን፣ ሌሎችንም ያካትት ነው እና በጠቅላላው ሀገራዊ ሁኔታውን ስናየው መንግስት ህግን በማስከበር ረገድ የተወሰነ ድክመት ታይቶበታል ማለት ይቻላል። ምናልባትም እዚህ ሀገር ላይ የተፈጸመው ድርጊት ሀገርን ሊያፈርስ ይችል ነበረ። ምክንያቱም ሌሎቹ ሀገር ላይ ዘርን መሰረት ያደረጉ ጥቃቶች በየትኛውም ቦታ ተፈጽመዋል። በየትኛውም የሀገራችን ጫፍ አሁን ለአንድ ክልል ጠቅለን የምንሰጠውም ችግር አልነበረም፣ እንደ ሀገር ስለሆነ የምናወራው። እዚህኛም ክልል ላይ ነበሩ፣ ሌሎች ትግራይ ክልልም ላይ፣ ኦሮሚያም ብለው ቤኒሻንጉልም ብለው ብቻ የት ነው ያልተፈጸመው፣ የት ዞን ላይ የት ወረዳ ላይ ነው ያልተፈጸመው እስከሚያሰኝ ድረስ የህግ የበላይነት በጣም አደጋ ውስጥ የነበረበት ጊዜ ነው የነበረው እና ይሄ የህግ የበላይነትን በአንድ በኩል ሆደ ሰፊነት ነው ብሎ ለመውሰድ እቸገራለሁ ወይንም የፖለቲካ ምህዳሩን ለማስፋት ነበር ብዬ ለመውሰድ እቸገራለሁ። በአንድ በኩል መንግስት የህግ የበላይነትን ማስፈጸም ያልቻለባቸው ሁኔታዎች ነበሩ፣ ወይንም ያልፈለገባቸው ሁኔታዎች ነበሩ፣ ወይንም በተገቢ ሁኔታ የቤት ስራውን ያልሰራበት ሁኔታ ነበር። አብዛኛዎቹ ግጭቶች የሚገመቱ ናቸው። ምናልባት ከዛ በፊት የነበረው ኢህአዴግን ስንወስድ ብዙ ነገሮቹ በ conspiracy ተቆላልፈው የሄዱ ስለሆነ ለውጥ ላይ ስንሆን እነዚህ አይነት ችግሮች እንደሚፈጠሩ ይታወቃል። የተወሰኑ ሰዎች ወደ የፖለቲካውን በትረ ስልጣን ለመያዣ በጣም ቀላሉ ወጪ የማያወጣና አቋራጭ መንገዱ ይሄ ነው። ስለዚህ አንዱን ህዝብ ትሄድና እከሌ ብሔርህ እንደዚህ ሆነ፣ ብሔርህ እንደዚህ ተጎዳ፣ አንተ ተበድለሃል፣ ኢኮኖሚው የለም ምናምን የሚሉ አስለቃሽ የፖለቲካ ቃሎችን በመጠቀም አንዱ በሌላው ላይ እንዲነሳ የህግ የበላይነት በጣም አደጋ ውስጥ እንዲገባ ሲያደርጉ ቆይተዋል ነው። አሁንም አልቆመም። By the way እነዛ አሁን የምንላቸው ስጋቶች አሁንም ለ2013 አሉ። መንግስት የሚወስዳቸውን እርምጃዎች ካልቀየረ በስተቀር ተመሳሳይ አሁንም በብሔር በእምነትና እንዲያውም በእምነት የእምነት ቅርጽ እንዲይዝ ይፈለጋል፣ የብሔር ቅርጽ እንዲይዝ ይፈለጋል። እንዲህ እያለ እያደገ ከችግር ላይ ችግር እየተጨመረ ሀገሪቱን ወደ ማፍረስ እንዳይሄድ ዛሬ የህግ የበላይነትን መስፈን ያለበት ምናልባትም ለ2013 መንግስት በደንብ መዘጋጀትና ማሻሻል ያለበት እሱ ነው። ስለዚህ እንደው ሀገሪቱ ጋር የነበረውን ሁኔታ ከህግ የበላይነት አንጻር እንዴት ነው ካልከኝ የህግን የማስፈጸም አቅም በጣም ተዳክሞ የነበረበት ጊዜ ነው ማለት ነው። ጽንሰ ሀሳቡ ወደ ኋላ እመለስበታለሁ ምናልባት ዝርዝር።
እሺ፣ ቅርጹን ፖለቲካዊ እናድርገውና የዚህንኑ ሀሳብ ከፖለቲካው አንጻር ህጉን ኻሊድ ብሎታል። የህግ ማስከበሩና ህግን ያለ ማስከበር ትዕግስት መብዛት ከፖለቲካ እይታ ከቀኖና አንጻር እንዴት ይታያል?
በእኔ እይታ ምን መሰለህ፣ መንግስት መጀመሪያ እንግዲህ 2010 ዶክተር አብይ ወደ ስልጣን ሲመጡ ወደ አንድ transition፣ ወደ አንድ ሽግግር የሚደረግ ሂደት ነው ከሀሳባቸው ከፍልስፍናቸው ጀምሮ። በሌላ በኩል ደግሞ የቆየ ወደ ኋላ ያለ ራሱን የቻለ በህግ በመዋቅር ሲደገፍ በተለያየ አስተሳሰብ ሲደገፍ የቆየ ደግሞ ሌላ መዋቅር ከኋላ ባለፉት 27 ዓመታት ምንለው አለ። የሁለቱ አስተሳሰብ ግጭቶች አሁን የምንላቸውን ነገሮች ፈጥሯል ማለት ነው። ያ system ወይም ያ የነበረው እንዲቀጥል ለሚፈልግ ኃይል አለ። በሌላ በኩል ደግሞ የለም ያ አገሪቱን በተለያየ መልኩ ዋጋ አስከፍሏታል፣ ከዚህ መውጣት አለብን የሚል አስተሳሰብ አለ። እዚህ ላይ የታየ ድክመት ነው ብዬ ምለው እኔ ማለት ነው። እና ለተፈጠሩት አሁን ከህግ በላይነት ጋራ መከበር ጋራ አሉታዊ ተጽዕኖ ፈጥሯል ብዬ ምለው ሪፎርምን በባህሪው በጥልቀት ፈትሾ ካለመረዳትም የመነጨ ነው ወይም አልተተነተነም ብዬ አስባለሁ። ለውጥ ሲደረግ በባህሪው ምን ምን ነገሮችም ያስፈልጋሉ። እኔ አሁን ቀደም ብያለሁ። ሪፎርም ስታከናውን ወይም ከአንድ ስርዓት ወደ አንድ ስርዓት ስትሸጋገር በተለይ እንደዚህ የአስተሳሰብ ልዩነቶች በሚኖሩበት ጊዜ አንዳንድ ነገሮች ላይ urgency ያስፈልጋል። ፍጥነት ማለት ነው። የሪፎርም ባህሪ ነው። ካለዛ ለዛኛው ስርዓት ቆም ያለው የሚለው ወይም status quo oriented ነው actor የምንለው የነበረውን ማስቀጠል የሚፈልገው ኃይል በፍጥነት እርምጃ ካልወሰድህ ተቋማትን በአግባቡ ማደራጀት ሊሆን ይችላል።
የነበረውን ማስቀጠል የሚፈልገው
ለህግ መከበር ወሳኝ የሆኑ machines የምንላቸው እንደ military ው፣ ፖሊሱን በአግባቡ መፈተሽና ያስተሳሰብ ችግር ያለበትን እያራገፍ መሄድ ሊሆን ይችላል። ከዛም ባሻገር ደግሞ በፍትህ ሴክተሩ ውስጥ ያሉ አሉ እንደዛ አይነት አስተሳሰብ፣ እነሱንም ቢሆን የለውጡ አካል ማድረግ ካልቻልህ መጎተት ወደ ኋላ አይቀርም ማለት ነው። ስለዚህ ያ ነገር ነው ሪፎርሙ በፍጥነት ባለመሄዱ ያ ነገር ምን ፈጠረው? የነበረው አስተሳሰብ ይቀጥላል የሚል ብዙ ተስፈኞችን አፈራ ማለት ነው። እስካሁን ድረስ እኮ 27 ዓመቱ አስተዳደር ዞሮ ይመጣል ብሎ የሚያስብ አመራር እንዳለ ነው የሚነገረው አይደለም? አየህ፣ ይሄ አመራር አሁን አንተ እንዲህ እንዲህ አይነት አመራሮችን ይዘህ የህግ የበላይነት እንዴት ልታስከብር ትችላለህ? ይሄ ነው መሰረታዊ ልዩነቱ። ስለዚህ አንዱ መሰረታዊ ችግሩ ለህግ የበላይነቱ መሸርሸር እንዳይከበርና ይሄ ያለው ኃይል መንግስት አገር መምራት አይችልም፣ አቅመ ቢስ ነው። ስለዚህ ያኛው የነበረው ነው የተሻለ የሚለው አስተሳሰብ አሁን ወደ ነበረ እንዲመለስ ለማድረግ እንዲህ እንዲህ አይነት ጥሰቶች መፍጠር አለብህ እና ከዚህ አንጻር የተፈጠረ ችግር ነው ብዬ ነው የምገመግመው በመሰረታዊነት ማለት ነው። ስለዚህ የለውጡ አመራር አሁንም ቢሆን ጥሩ መጥቷል። ምንም እንኳ ዜጎች በህግ አለመከበር ምክንያት ጥቅምት ላይ የተከሰተው ዜጎች መጎዳት፣ አሁን ደግሞ ሰኔ የአርቲስት ሃጫሉን መሞት ተከትሎ የተፈጠረው ወገኖቻችን ኢትዮጵያውያን ቢጎዱም አሁንም መንግስት ከባለፉት ስህተቶች ተምሮ ፈጣን የሆነ አንደኛ በነገራችን ላይ ማንኛውም change ወይም ለውጥ በመሰረታዊነት የሚመራው አካል አመራር ነው። እኔ በዚህ ነው የማምነው። በነገራችን ላይ ስለ ሪፎርም፣ ስለ change management፣ ስለ leadership ስታወራ ወይም ስታነብ በአብዛኛው አገሮች የሚለወጡት በአንድ ወይም በሁለት፣ በሶስት፣ በሶስት፣ በአራት ሰዎች አስተሳሰብ ነው። ለምሳሌ ሀመርንም ስናይ አሜሪካ እዚህ የደረሰችው በ5% አሜሪካውያን ነው የሚለው እና ሁሉም ላይከተለው ይችላል አመራሩን ማለት ነው። ግን ለውጡን የተቀበሉ በትክክል ገብቷቸው ራእዩን አሁን ዶክተር አብይ የሚሉት ራእይ አላቸው። መደመር መጽሐፍ ላይ ለማስቀመጥ ሞክረዋል በጥቅሉ አንድ። ሁለተኛ ደግሞ ሰሞኑን ምሰሶዎች የሚሏቸው ነገር በቴሌቪዥን እየሰማው ነበር። በኢትዮጵያ ኢትዮጵያ አገር ሁና ጠንካራ አገር ሁና እንድትቀጥል መኖር ያለባቸው ምሰሶዎች pillars የሚሏቸው አንደኛ የሰውን አስተሳሰብ ላይ የሚቀይር አስተሳሰብ፣ ሁለተኛ የተቋማቱን ማደራጀት፣ ሶስተኛ የኢትዮጵያ የነበሯት spiritual እሴቶች ለሀገሪቱ ለ5000 ዓመት foundation ሆነው ያገለግሉ እስካሁን ያስቀጠሏት የሃይማኖት፣ የባህል ወዘተ የአባገዳ፣ የሽማግሌ፣ የሸንጎ የምንላቸው ባይቶ፣ የጆካ የምንላቸው በጉራጌ፣ በአማ እንደዚህ በትግሬ እነዚህ ነገሮች ተጠናክረው መቅጣ አገር የሚሏቸው እነዚህ ነገሮችን በጥልቀት በመፈተሽ ይህንን የሚያስቀጥል አመራር በየደረጃው ማፍራት አለባቸው ማለት ነው። አለዛ ብቻቸውን እሳቸው እዛ ላይ ቁጭ ብለው የህግ የበላይነትን አያስከብሩም፣ የሚያስቡትን ለውጥ አያመጡም። ስለዚህ የመጀመሪያው አንዱ አመራር ላይ መሰራት ነበረበት ነው። አንዳንዶቹ እኮ አሁን ሌላ ክልል ላይ የተፈጠሩ የተባሉት እኮ በአመራር reengineer የተደረጉ ናቸው ነው አይደለም። ለምሳሌ አንዳንድ አካባቢዎች ላይ ለምሳሌ ኦሮሚያ ክልል የተፈጠሩን ስናይ ማለት ነው የጸጥታ አካሉ ምን involved የሆነበት ይብዛም ይነስም ማለት ነው። የተወሰኑ የጸጥታ አካሎች፣ የተወሰኑ አመራሮች ከጽንፈኛው ጋራ ኔትወርክ ዘርግተው ስራ የሰሩበት ሁኔታ እናያለን። ያ አንዱ ከአመራር ራዕይህን ካለመጋራት የሚመጣ ነው። ስለዚህ ለህግ የበላይነት፣ ለዲሞክራሲያዊ ስርዓት ግንባታ፣ በአጠቃላይ ለምናስበው መንግስት ደርስበታለሁ ብሎ ብልጽግና የሚባለው ፓርቲ እንደ ራዕይ ካስቀመጠው ደርስበታለሁ ካለው ግብ ለመድረስ የመጀመሪያው ስራ መሰራት ያለበት አመራር ነው። ለምሳሌ ሶማሌ ሙስጠፋ የሶማሌ ክልል ፕሬዚደንት አንድ አመራር ናቸው አይደል? አንድ ሰው ናቸው። ግን እሳቸው ሶማሌ ክልል ያመጡትን ሪፎርም እንትን ማየት እንችላለን። በንጽጽር ሲታይ እኮ ሶማሌ ክልል የተረጋጋ ክልል ሆኖ የከረመበትን ዓመት አይተናል። ለምን ስትል እዛ ጋር ምንድን ነው እዛ ጋር ያለው ልዩ ነገር፣ ኦሮሚያ ላይ ያለው ልዩ ነገር ችግር ምንድን ነው፣ እዛ ጋር ያለው ምንድን ነው ብለህ ስትል እዛ ጋር ያለው የአመራር ልዩነት ነው ማለት ነው። ስለዚህ ይህን ታያለህ። ስለዚህ ይሄ ተሞክሮ ለምሳሌ ወደ ቤንሻንጉል ክልል በንጽጽር ሲታይ መሻሻል አሳይቷል። ምንድን ነው እዛ ጋ ያለው አዲስ ነገር ካል በየክልሉ እኔ የምመክረው በየክልሉ አምስት አምስት ጠንካራ አመራሮች ቢያገኝ ብልጽግና በእርግጠኝነት ሪፎርሙን ወደዛ ማድረስ ይችላል፣ መግፋት ይችላል። ጠንካራ የሆነ ለዓላማ የቆመ በ leadership ስብዕና የተገነባ አመራር ማቆም ከቻለ ለውጡን ወደፊት ህግንም ማስከበር ይችላል። እና የነበረው አንዱ አብላጫው ኃይል በብልጽግና ውስጥ አሁንም ቢሆን ያለው ለውጡ ሳይገባው የሚጓዝ ኃይል ነው። በነገራችን ራዕይ ላይ ሶስት አይነት ሰዎች እንዳሉ ነው የሚጽፉት የአመራር ሰዎች ጸሐፊዎች። አንደኛ ዝም ብሎ የሚከተልህ ራዕዩን ጭራሽ የማያውቅ አመራር አለ። ሁለተኛው ቡድን ራዕዩ የገባው ግን መጋራት የማይፈልግ ቡድን አለ። ገብቶት እያደናቀፈ ያኛው ነው። ያ ከተለያየ interest ሊሆን ይችላል። ያኛው ነው ለእኔ የሚጠቅመኝ፣ የሰውዬ እንዲህ አይነት ራዕይ ሊያመጣብኝ ነው፣ ለእኔ ግን የሚጠቅመኝ ያኛው ነበር እያለ ራዕዩን አሁን ያለው አመራር ራዕዩን ወዴት እንደሚሄድ እያወቀው ግን ያኛው ነው የሚሻለኝ ለእኔ ብሎ የራሱን cost benefit analysis የምንለውን ጥቅምና ጉዳቱን የራሱን ብቻ የግለሰቡን ብቻ ጥቅም በማየት ራዕይህን እያወቀ የማይጋራ አመራር አለ። ሶስተኛው አይነት ቡድን በትክክል ያለው አመራር ወዴት መድረስ እንደሚፈልግ ተገንዝቦ ተጋርቶ ያም እስከ መሬት እንዲወርድ የሚታገል አመራር አለ። ስለዚህ አሁን ዶክተር አብይ እዚህ ጋር ከህግ የበላይነትና ከኢትዮጵያ መጻኢ ዕድልና ዲሞክራሲያዊ ግንባታ ኢትዮጵያን ከማስቀጠል አገር አድርጎ ከማስቀጠል አንጻር አንደኛው ይሄኛው ራዕያቸውን የተጋሩትንና እስከ መሬት ድረስ እንዲወርድ የእሳቸው ራዕይ የሚታገሉ አመራሮችን በመለየት በመፈተሽ የህግ የበላይነትን ማረጋገጥ ይችላሉ።
አሁንም እዚሁ ላይ ነው የምናየው። የህግ የበላይነት ትልቁ ግዙፉ ሀሳብ እዚህ ላይ ነው። ዞሮ ዞሮ ወጡ ይቀየራል፣ ድስቱ ነው የማይቀየረው። ሀገር አለ፣ ፓርቲ ሊመጣ ሊሄድ ይችላል፣ ህግ ሊቀየር ሊተካ ይችላል። ግን ዘላቂው ነገር ሀገር ነው። በዚህ ሀገራዊ እይታ ውስጥ 2012ን በህግ ነው የተገዛ ነው ወይንም rule by law በሚለው ወይንስ ህግን ነው ገዢ ያደረግነው ወይንም በህግ ነው የተዳደርነው ወይንም rule of law የሚባለው 2012 ላይ እንዴት ነው ይሄንን ነገር ያለፍነው የሚለውን እንየው።
መልካም፣ ለመለየት እንዲረዳን rule of law ወይንም የህግ የበላይነት ሶስት ምሰሶዎች አሉትኝ። እንግዲህ ከነዚህ ምሰሶ የትኛው ጠንክሮ ነበር፣ የትኛው ላልቶ ነበር የሚለውን ለመመዘን ይረዳናል። የመጀመሪያው ምሰሶ የምንለው የምናወጣው ህግ የበላይን ህግ የማይቃረን መሆን አለበት ነው። የበላይን ህግ ማለት በ concept ደረጃ natural law ወይንም የተፈጥሮ ህግ የምንላቸው አሉ። የሰው ልጅ ለምሳሌ በተፈጥሮ የመናገር መብት አለው፣ የመንቀሳቀስ መብት አለው፣ ሌሎችም የቤተሰብ የመመስረት መብት አለው። እነዚህን መብቶች ባልተቃረነ መልኩ የበላይ ህጎችን ባከበረ መልኩ ህግ ወጥቷል አልወጣም ነው። ምናልባትም በ2012 እንደ ሀገር በትልቁ ካተረፍነው ውስጥ ይሄን ነው ብዬ ነው የማስበው። ከዛ በፊት የነበሩ ስርዓቶችን ብንመለከት በጠቅላላው ያለ ምርጫ በአመዛኙ ህዝብን በህግ የመግዛት ሁኔታ ነው የነበረው። ይሄ ማለት መንግስት የሚፈልገውን አላማ በተለይ ይሄ የፈራጭ ቆራጭነት የ dictatorship አላማውን በአንዲት ቁራጭ አዋጅ በማውጣት ህዝብ ላይ የሚጫንበትን ጊዜ አሳልፈነዋል።
በህግ መግዛት ማለት
በህግ መግዛት የሚለው ማለት ነው። እንደ ምሳሌ ማንሳት እንችላለን። የጸረ ሽብርን ህግ ብንመለከት ስም መጥራት ነው እንጂ የቀረው ለተወሰኑ የፖለቲካና የእምነት መሪዎችን target ሆኖ የወጣ አዋጅ ነበር። ለአንድ ሰው የወጣ አዋጅ እኮ እናውቃለን። የስያ አዋጅ እያልን የምንጠራው የጸረ ሙስና አዋጅ ከፍተኛ ፍርድ ቤቱ ሰውየው በሙስና ከተከሰሰ በኋላ ነፃ እንዲወጣ ሲወሰንለት ወደ ኋላ ተመልሶ የሚሰራ በአንድ ቀን የጸደቀ አዋጅን አይተናል። በዚህ ሀገር የሚዲያ አዋጅን መመልከት እንችላለን። ሚዲያዎችን ራሳቸውን የቻሉ አንድ አራተኛ መንግስት መሆናቸው እየታወቀ ግን እንዲቀጩ ሀሳብ እንዳይዳብር የተለያዩ የሚዲያ ህግና ፖሊሲዎች በማውጣት መንግስት ከሚፈልገው ዜና ከዚህ ሰፈር ላይ የዚህ በቆሎ ተመረተ ከሚል ተመሳሳይ ዜና እንዳይወጡ ፖለቲካውን በደንብ በሰፊው እንዳይወያዩ ለማድረግ የተለያዩ የሚዲያ ህግና ፖሊሲዎች ወጥተው ነበር። ይሄንን በህግ መግዛት እንለዋለን። እነኚህ በጠቅላላ ከተፈጥሮ ህግ የበላይ ህግ ከምንለው ሙሉ በሙሉ የሚቃረኑ ናቸው።
በተቃራኒው በ rule of law የምንለው ወይንም የህግ የበላይነት የምንለው አንደኛው የሚያሟላውና በዚህ ሀገር በትልቁ ካተረፍነው በዚህ ዓመት የወጡ ህጎች
ለህግ መገዛት ወይም በህግ መተዳደር የሚለው ማለት ነው።
በህግ የበላይነት ከሚለው ያተረፍነው ትልቁ የወጡ ህጎች እነዚህን የሚያፍኑ አልነበሩም፣ ወይንም አፋኝ ህጎች አልወጡም። ብዙ ህጎች ወጥተዋል። እንዲያውም ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ በኋላ በጣም ትልቁ ስራ የሰሩት የህግ ማሻሻያ ነው። በጣም ብዙ አዋጆች ናቸው፣ በጣም ብዙ ደንቦች፣ በጣም ብዙ መመሪያዎች ወጥተዋል። የጸረ ሽብር ህግን ጨምሮ በጣም ብዙ ህጎች በመሻሻል ላይ ናቸው ወይንም ተሻሽለዋል። እንደዚህ አይነት የህግ ሪፎርሞች የተደረጉት ምናልባትም በ1960ዎቹ ነው፣ በ1950ዎቹ ነው የተደረገው፣ በፈረንጆቹ በ1960ዎቹ ማለት ነው።
የንግድ ህጉ ሲወጣ
በኃይለ ሥላሴ ዘመነ መንግስት የወጡት የፍትሐ ብሔር ህግ፣ commercial law የምንለው፣ የ maritime ህግ የምንለው ወዘተረፈ የወጡበት አመት ነው።
የንግድ ህግ በአብዛኛው 1952 ማለት ነው።
1952 ገደማ የወጡ ናቸው። እንደዚህ አይነት ሪፎርሞችን ያየነው ምናልባትም ከ2010 በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ መንበረ ስልጣኑን ከያዙ በኋላ እነኚህ በፖለቲካው ዘርፍ ጫና የሚያሳድሩ፣ ኢኮኖሚው ዘርፍ ላይ ጫና የሚያሳድሩ የተለያዩ አዋጆችን አሻሽለዋል። እነዚህ አዋጆች ሲወጡ ያተረፍነው ነገር አንዱ ምንድነው? እነዚህ ህጎች ከሞላ ጎደል ለማፈንና የሆነን አካል ለመጨቆን ተብለው የወጡ አልነበረም ነው። 2012ን በዚህ አግባብ ከገመገምነው ምናልባትም የወጡት ህጎች ጥሩ የሚባሉ ናቸው ብለን ልንወስድ እንችላለን። ወደ ሁለተኛው መስፈርት ስንመጣ ህዝብን በህግ ብቻ መግዛት ነው። አሁን የበላይ ህግ አውጥተሃል፣ በዛችው ህግ ብቻ ተንተርሶ ህዝብን መግዛት። ይሄ ማለት ምንም ህግ ሳይኖር በሚፈልጉት አግባብ የተወሰኑ ምንድነው የተቋሙን ስራ በተወሰኑ ግለሰቦች እጅ አድርጎ ግለሰቡ የሚፈልገው እንዲጠቅም የማይፈልገውን እንዲጎዳ የምናደርግበት፣ ይሄ እንግዲህ የተለያየ ስም ልንሰጠው እንችላለን። ሙስናም በለው፣ ብልሹ አሰራርም በለው፣ ሌላም ሌላም ሊባል ይችላል። ስለዚህ እነዚህ አይነት ድርጊቶች ኢትዮጵያ ውስጥ በዚህ በ2012 ነበሩ ወይንስ አልነበሩም ነው። በከፊል ነበሩ፣ በከፊልም የተወሰኑት ተቀርፈዋል ማለት ይቻላል። በተለይ እነኚህ ሰብአዊ መብትን ዲሞክራሲያዊ መብትን ከመጨቆን አንጻር የተወሰኑ ግለሰቦች ገነው እንደ አውሬ እያስፈራሩ የራሳቸው እስር ቤት ሁሉ ቆፍረው ሰውን የሚደበድቡበት ነገር ለመሻሻል ትልቅ ስራ ተሰርቷል። ይሄንን እንደ መንግስት ጥሩ ጎን የሰብአዊ መብትን ማክበሩ፣ ዲሞክራሲያዊ መብትን ማክበሩ፣ እንደው ከግጭት ይልቅ ሰላማዊ መንገዶችን መፈለግና መምረጡ በጣም የተሻለ ነው። ምናልባትም መንግስትን ከቡድን የሚለየው እሱ ነው። አንድ መንግስት የተወሰኑ ህጎችን በማውጣት ለዛውም የህዝብን ዲሞክራሲና ሰብአዊ መብቶችን የሚጥሱ፣ እለፍ ሲል ደግሞ ጭራሽ ህግ ሳያወጣ ሰዎችን እንደፈለገ የሚያደርግ ከሆነ ተራ የሽብር ቡድን ነው የሚሆነው። ምናልባትም በትረ ስልጣኑን የያዘ ተራ የሽብር ቡድን ነው የሚሆነው። ስለዚህ በሁለተኛው መስፈርትን ብንመዝነው ምናልባትም የተሻለ ተስፋ የነበረበት ነው። የመጨረሻ ሶስተኛው pillar ሁሉም ሰው ከህግ በታች መሆኑን ማረጋገጥ ነው። ይህም በጣም መሰረታዊ ነው። ህግ አውጥተን በህግ ብቻ እየገዛን ግን ደግሞ ሁሉም ሰው ከህግ በታች ነው የሚለውን ካላሰፈንን አሁንም የህግ የበላይነት ሙሉ በሙሉ ሰፍኗል አይባልም ነው። ይሄ ነበረ ወይ ነው። ቅድም መጀመሪያ አካባቢ ላይ አቶ ቻላቸው የሚያነሱት አንተ የሚያነሳቸው የተለያዩ ቡድኖች ከህግ በላይ ሆነው አስተውለን ነበር። የተወሰኑ ግለሰቦች ጠቅላይ ሚኒስቴሩ ማን ነው ያወዛግብ ነበር አንዳንዴ really። በእርግጥ 4 ኪሎ ላይ የተቀመጠው መንግስት ይታወቃል፣ ጠቅላይ ሚኒስትሩ ይታወቃል። ግን በተግባር የተወሰኑ አካሎች እንደፈለገ አንዱን ክልል አንዱን ብሔር የተደራጀውን ህዝብ እንደፈለጉ ሲያዙ፣ አመጽ ሲያስወጡ፣ አመጽ ሲያስገቡ በእኛም ክልል በሌላውም ቦታ ነበረ ነው። በዚህ ሂደት ላይ መንግስት አሁንም በጣም ትልቅ ስራ እየሰራ እንደሆነ ይሰማኛል። በጣም ብዙ ሊነኩ የማይችሉ የማይደፈሩ ሰዎች ጭምር በክልላችንም በሀገርም ደረጃ የማይነኩ የሚባሉ በጣም የሚያስፈሩ በቃ እነሱ ከተነካ ሀገር ይፈርሳል ብለን ሁላችንም በውስጣችን የያዝነው ጭምር ሳይቀር አይ ሁሉም ሰው ከህግ በታች ነው ብሎ እርምጃ ሲወሰድ እንዲያውም የተወሰነ ሀገሪቱ ወደ መረጋጋት ወደ መደበኛ ስራዋ የመግባት ሰላሙ የመመለስ ነገር እያስተዋል ነው።
ግን እዚህ ከህግ በላይነት ጋር ተያይዞ ለምሳሌ ምህዳሩን ማስፋት፣ የፖለቲካ ምህዳሩን ማስፋት እስቲ እንያቸው ብለን ነው እንጂ ማስከበር አቅቶን አይደለም የሚለው በአብዛኛው ይሄ በኢትዮጵያ ነባራዊ ሁኔታ ወይም በአብዛኛው የአፍሪካ context የሚሰራ አይደለም። ይሄ pragmatic መሆን አለባቸው ባይ ነኝ። በአብዛኛው እሳቸው አንዳንድ ሀሳባቸውን የሚናገሩትን ሳይ ያው ይሄ Wilsonian ወይም Gandhian አይነት ነገሮችን በሰላማዊነት ዝግ ባለ መልኩ ቀስ ብሎ መፍታት ምናምን ነው። ግን ይሄ ዋጋ ያስከፍላል፣
ሰበካ ነው።
ዋጋ ያስከፍላል። ይሄ Wilsonian እና Gandhian የምንለው
ያ more of ሰበካ ላይ ሰላምን በመስበክ
ሰላምን በመስበክ ነው እንትን ነገሮችን ወደ smooth ወደሆነ፣ ለስላሳ ወደሆነ፣ ጥሩ ወደሆነ መውሰድ የሚለው ነው።
ግን ደግሞ grab ማድረግ አለብህ። ሰላምን መያዝ ነው ያለብህ፣ በመስበክ ብቻ ነው።
ግን ይሄ መጀመሪያ የሚመጣው በነገራችን ላይ ይሄ ሰበካ ለራሱ ለጋንዲም አልሆነውም፣ ለማርቲን ሉተር ኪንግም አልሆነውም።
መጨረሻ እነዚህ ሰዎች የሰላም ሰባኪዎች ናቸው፣ ጥሩ ሰዎች ናቸው። ግን ማርቲን ሉተር ኪንግ ሲገደል ነው ያየነው መጨረሻ። ጋንዲም ተገደለ። ምልህ ሰላምን መጀመሪያ የምታረጋግጠው በመስበክ አይደለም። በእኔ እይታ በመስበክ አታረጋግጠውም። ሰላምን መጀመሪያ የምታረጋግጠው የህግ የበላይነትን በማስጠበቅ ነው የሚለውን ነው የፈለግኩት። እዚህ ጋ በጣም ጥንቃቄ ማድረግ ያለበት ነው የሚመስለኝ። አጠቃላይ ብልጽግና እንደ ፓርቲ ወይም አሁን ፌዴራል ላይ ስልጣን እንደ ሀገር እዚህ ላይ ጥንቃቄ መደረግ ነው ያለበት ባይ ነኝ።
ሀገርን እንየው፣ ቅድም እንትን
ይሄ pragmatic መሆን ይጠይቃል። የኢትዮጵያ reality ምንድን ነው? በትክክል አሁን ያለው ህብረተሰብ፣ የኢትዮጵያ ህዝብ መብትና ግዴታውን በአግባቡ የሚረዳና የሚያውቅ ነው ወይ? ሴረኞች የሚያውጠነጥኑት ተንኮል ሸር ቀድሞ የሚገባው ህዝብ ነው ወይ ያለን? በኢኮኖሚ ጥቅም የሚደለል ወጣት የለንም ወይ? እና የኢትዮጵያ context ምንድን ነው? አውድ ምንለው በትክክል ሰላምን በመስበክ የምናራምድበት ምህዳር ነው ወይ ያለን on the ground የሚለው በደንብ መታየት አለበት። Carrot and stick sometimes ይሄ የምንለው በስነ ልቦና ወይም በሳይኮሎጂ መስመር ሲያልፍ መቆንጠጥ ያስፈልጋል ማለት ነው። መቆንጠጥ በደንብ ያስፈልጋል እና ዝም ብለህ ለቀቅ ካረከው የህብረተሰቡ ስነ ልቦና፣ አስተሳሰቡ፣ በዛ ላይ እነዚህ ቅድም ያልኩ የሴራ ፖለቲካ መሐንዲሶች ሆን ብለው ያልተማረውን ህዝብ፣ በግንዛቤ ብዙ የሚያውቀውን ማያውቀውን ህዝብ ግራ በሚያጋቡበት ሁኔታ ላይ በመስበክ አታመጣውም። እዚህ ጋር መቆንጠጥ ያስፈልጋል ማለት እና pragmatic መሆን ያስፈልጋል። ትክክል ነው። እሳቸው አሁን change ላይ ብዙ ጸሐፊዎች የሚሉት be slow ነው፣ slow ሁነህ ምራው ነው የሚሉት፣ including ሮበርት ግሪን። ሮበርት ግሪን The 48 Principles of Power የሚለው ማለት ነው።
Laws Power
48ቱ የስልጣን መርሆች ውስጥ አንዱ ለውጥ ስትመራ ቀስ በቀስ አድርገው፣ ምክንያቱም ስታፈጥነው ብዙ ነገሮች ሊበለሻሹብህ ይችላሉ የሚል አለ። ትክክል ነው፣ ጥሩ ነው ዝግ ማለት። ግን ዝግ ስትል ዜጎች ደግሞ እንዳይጎዱ፣ ሰብአዊ ቀውስ እንዳይደርስብህ፣ የዜጎች ንብረት ያለ አግባብ እንዳይወድቅ እርግጠኛ ሆነ ጥበቃ እያደረግክ መሆን አለበት።
Gear shift፣ ጥንቃቄ የተሞላበት ማርሽ ቅየራ የሚለው ማለት ነው።
ያስፈልጋል። አዎ፣ እና ትክክል ነው።
ሮበርት ግሪን።
እንዲህ አይነት slow ሆነ ነገሮችን በሰከነ መልኩ እያስተዋልክ፣ ምክንያታዊ ሁነህ፣ ከስሜት በጸዳ መልኩ ለውጡን መምራት ጥሩ ነው። ግን በማንኛውም መልኩ መንግስት እስከሆንክ ድረስ ደግሞ የመንግስታዊ ኃላፊነት ግን መወጣት አለብህ። ከመንግስትና መንግስታዊ ኃላፊነት አንዱ ደግሞ የዜጎች የመኖር ህልውና እና የዜጎች ንብረት በማንኛውም መልኩ እንዳይወድም ማድረግ መቻልና የመኖር ህልውናቸው ማረጋገጥ ስትችል ነው።
ኮሮና በሽታ ወደ ኢትዮጵያ ከገባ ከመጋቢት ወር በኋላ የማህበራዊ ሁነቱን ብቻ ሳይሆን የፖለቲካውንም ቅርጽ ባያሌው ነው የቀየረው። ለምሳሌ ምርጫ ተራዘመ፣ ውዝግቦች ተነሱ፣ የመንግስት legitimacy ወይም ህጋዊነት ጥርጣሬ ውስጥ የሚያስገቡ የፖለቲካ ኃይሎች ተነስተው ነበረ። የሽግግር መንግስት መቋቋም አለበት። እንደ ጋዜጠኛ ላይናሊዝም ዞሮ ዞሮ ህጉ መጨረሻ ላይ ደግሞ የምርጫ የህገ መንግስትን ማሻሻያ የጠየቀ ትልቅ ጉዳይ ነበረ። የፌዴሬሽን ምክር ቤት ውሳኔ ወሰነ። ከዛ ውሳኔ በተቃርኖ የቆሙ ኃይሎችም እንዳሉ ማለት ነው። እንዴት አያችኋቸው እነዚህን ነገሮች?
እንደው 2012 ካሳየን ጉድ አንዱ ይሄ ህገ መንግስት actually ለህግ ባለሙያዎች አይሰራም ይሄ፣ ለሌላው ግን ይሄ ህገ መንግስት በጣም ንጹህ ነው፣ ምንም እንከን የለውም። እንዲያውም ስልጠና ላይ ነጭ ወረቀት በሉት አንድ ነጥብ አታገኙበትም ስህተት እየተባለ ሲባል የነበረውን ህገ መንግስት የህግ ባለሙያዎች ያውቁታል። ለአብዛኛው ግን ለ common ኡ ህዝብ ግን እውነት ይመስላል። ህገ መንግስቱ ጋር እኮ ችግር የለም፣ ችግሩ ያለው ስርዓቱ ላይ ነው ብቻ ለሚሉ ሰዎች ግን 2012 ጥሩ ማሳያ ነው።
ኮሮና ቫይረስ እንግዲህ መጋቢት መጀመሪያ አካባቢ ኢትዮጵያ ውስጥ ከገባ በኋላ የምርጫ ጊዜውም በተመሳሳይ በዚሁ ዓመት መደረግ ነበረበት። አንቀጽ 54 እና 58 የኢፌዴሪ ህገ መንግስት ብንመለከት ምርጫ የህዝብ ተወካዮች ምክር ቤት የስልጣን ዘመናቸው ከመጠናቀቃቸው ከአንድ ወር በፊት ምርጫ እንዲያደርጉና አዲስ መንግስት እንዲቀየር ይፈልጋል። ህገ መንግስቱም ያስገድዳል። ይሄ ደግሞ አንቀጽ 28 ላይ ማንኛውም ዜጋ በመረጠው መሪ የመመራት ህገ መንግስታዊ መብቱን ይደነግጋል። የመመረጥ መብት የሚፈልግ ሰው፣ መመረጥ ለሚፈልግ፣ ለሚሻ፣ መሳተፍ ለሚፈልግ ሰውም አይነተኛ የሰብአዊና ዲሞክራሲያዊ መብት ነው። ይሄ ብቻ ሳይሆን ኢትዮጵያ የፈረመቻቸው የቃል ኪዳን ሰነዶች፣ የሰብአዊና ዲሞክራሲያዊ መብቶች የቃል ኪዳን ሰነድም ማንኛውም ሰው የመምረጥና የመመረጥ መብቱ በተወሰነ ዓመት በሚደረግ ቋሚ ግልጽና ትክክለኛ ምርጫ መከበር እንዳለበት ያስቀምጣል ነው። አሁን የምርጫ አስፈላጊነት ላይ ዓለም ላይ አከራካሪነት የሚያስፈልገው አይመስለኝም ከተወሰኑ ሀገራት ውጪ ማለት ነው። ኢትዮጵያም ይሄንን ጉዳይ በህገ መንግስቷ እንደደነገገች ሀገር በዚህ ዓመት በ2012 ምርጫ ማድረግ ነበረባት ነው። ግን ኮቪድ-19 መጣ፣ ሁኔታውን ቀየረው። አንተ እንዳልከው ፖለቲካውን አውድ ቀየረው፣ የኢኮኖሚውን አውድ ቀየረው፣ የማህበራዊ አውዱን ቀየረው። ምርጫ የአንድ ቀን event አይደለም፣ የ event ኦች ጥርቅም ነው። ምርጫ ለማድረግ ቅስቀሳ ያስፈልጋል። ምርጫ ለማድረግ ስብሰባ ያስፈልጋል። ምርጫ ለማድረግ ገንዘብ ያስፈልጋል፣ ብዙ ፈንድ። ለምን ምርጫው just ምርጫ አይደለም የሚለው ህገ መንግስቱ፣ ነፃ፣ ቀጥተኛ፣ ትክክለኛ፣ ፍትሃዊ የሆነ ምርጫ ይላል። እነዚህን ለማሟላት ከቅድመ ምርጫና ድህረ ምርጫ በጣም ትልቅ ስራ ይጠበቅበታል። በገንዘብም ሰው መሰባሰብ የሚፈልግ ወዘተረፈ። እነዚህ ደግሞ አብዛኛዎቹ በኮሮና መምጣት ምክንያት አይቻልም። በትንሹ አንድ የፖለቲካ ፓርቲ ምርጫ ለማድረግ ቢፈልግ ሰዎችን መሰብሰብ አለበት፣ መቀስቀስ አለበት፣ ወረቀት መበተን አለበት። እነዚህ ደግሞ ideal የሆኑ የኮሮና ቫይረስ ምቹ የቫይረሱ መስፋፊያ መንገዶች ናቸው ነው። እነዚህ አስቻይ ሁኔታዎች ባለመኖራቸው ምክንያት መንግስት ምርጫ ማድረግ አልችልም ማለት። እንዲያውም አንዳንዶቹ ጸሐፊዎች ምን ይላሉ? ስሙን መጥቀስ አልፈልግም የሰውየውን፣ ፈጣሪ ነው ጣልቃ የገባ ኢትዮጵያ ውስጥ ይላል። ለምን ይሄ ኮሮና ቫይረስ ባይመጣ ኖሮስ እንደ ሀገር ሀገራዊ ሁኔታው ምርጫ ለማድረግ አስቻይ ሁኔታ ነበረ ወይ? የመንግስትን ዝግጅት አይደለም እምልህ፣ እንደ ሀገር እንችል ነበር ወይ? በተለይ ድህረ ምርጫ ያለውን tension እንችል ነበር ወይ? ከድህረ ምርጫ በኋላ የህዝብ ተወካዮች ምክር ቤት የድምጽ መበታተን፣ በተወሰኑ ሰዎች እጅ የመግባትንስ መቋቋም እንችል ነበር ወይ? Deadlock ይፈጠራል። ለምሳሌ የህዝብ ተወካዮች ምክር ቤት አስፈጻሚው አካል አዋጅ ሊያስፈጽም ወስዶ በጣም የተበታተነ አላማቸው ግልጽ ያልሆኑ ሰዎች እዛ ላይ ከተሰበሰቡ አዋጅ እንኳን ማጸደቅ አይቻልም። ሌላው ቀርቶ እንኳን ካቢኔ አዋቅሮ ሀገርን መምራት ማለት ነው። ይሄ በጣም አደገኛ ሁኔታ ውስጥ ልንገባ እንችል ነበር። ስለዚህ ኮሮና ቫይረስ ለኢትዮጵያ እንዲያውም በተለይ በዚች ምርጫ ጋር በተያያዘ blessing ነው፣ የተሰጠን ጸጋ ነው። ለማራዘሚያ በጣም ጥሩ ምክንያት ሆኖናል ነው። በእውነትም አያስችልም። In fact ለምሳሌ ሰዎችን ሰብስቦ ሰው ሊቀሰቅስ ቢል በአስቸኳይ ጊዜ አዋጅም ጭምር የተከለከለ ነበረ ነው።
አቶ ቻላቸው፣ ቀጣዩ ጥያቄ አንድ በእኔ እምነት እንደ ጋዜጠኛ observe ማድረግ ስለምችል ያለፈው ዓመት የ2012 ቲኪታካ ወይንም የሀሳብ ገበያ በትልቁ የፖለቲካ ልብስ ላይ ያረፈ ነበረ። አጀንዳዎች አብዛኞቹ የህግ ማስከበር፣ የፖለቲካ ሀሳቦች የሚራመዱበት፣ ግጭት መከላከል፣ ሌሎችም ብሔርተኝነት፣ ምርጫ ማራዘም አለማራዘም political ናቸው። በትልቁ ግን የተሸፈነ ወይም የተከደነ ሌላ አደገኛ ጉዳይ አለ። ኢኮኖሚ ሪፎርምና የኢኮኖሚ ሪፎርም መንግስት ቢለውም ያን ያህል ግን በአጀንዳ ደረጃ በትልቁ አላወጣውም። አንድ ከፍተኛ የሆነ የዋጋ ንረት እየተከሰተ ነው። በዚህ ወር 23.3 ድረስ የደረሰ የዋጋ ግሽበት አለ። አሁንም ኢትዮጵያ በገቢና በወጪ ንግድ ሚዛን ችግር ውስጥ ያለችበት ነው። የውጭ ምንዛሬ እጥረት ውስጥ ያለችበት ነው። ማክሮ ኢኮኖሚው almost ጥመት ልትለው በምችለው ደረጃ ችግር ውስጥ ነው። ነገር ግን ደግሞ ተከድኖ ያለ አጀንዳ ነው። እንዴት ነው የምናየው ይሄንን ከፖለቲካ አንጻር 2012ን እንዴት አየው? አጠር አድርገው የመጨረሻዋን ሀሳብ እንድናነሳ።
እሺ፣ አይ ትክክል ነው የተባሉት ችግሮች ተስተውለዋል። ዞሮ ዞሮ ግን 2012 ዓመተ ምህረት እንዳልከው የኮንስትራክሽን ሴክተሩንም ስናይ የተዳከመበት ነው። ለምሳሌ ብዙ ሩቅ ሰፊ ሀገራዊ ነገሮችን ሳናይ በአካባቢያችን ያለውን ማየት እንችላለን። ወጣቶች ስራ ያጡበት፣ ይሄ ሲሚንቶ ዋጋ መናር እና ኮንስትራክሽን መቆም ተያይዞ ጋር ያለው ሁኔታ አሁን እንዳልከው በጥቅሉ ችግሮች አሉ ነው።
በሚቀጥለው እኔ ይሄ ነገር በብሔር እንዳልከው ጸጥታ ጉዳይ priority ይሁን እንጂ ዞሮ ዞሮ የኢኮኖሚ መናጋት ካለ የጸጥታ ችግር መሆኑ አይቀርም። ለምሳሌ ወጣቶች ስራ ካጡ፣ ቅድም እንደነገርኩህ ብር ወይም ገንዘብ የሚሰጣቸው አካል ለወንጀል ሁሉ ሊያሰማራቸው ይችላል ማለት ነው። ይህንን ያህል ብር ልስጥንና ይህንን ያህል ወይም እንዲህ አይነት ወንጀል ፈጽም ማለት ይቻላል ማለት means of survival ይሆናል።
Survival ይሆናል ጉዳዩ።
ስለዚህ እዚህ ላይ መሰረታዊ የኢኮኖሚ ማሻሻያዎችን በጥልቀት መፈተሽ ያስፈልጋል። Detail ኡን እዚህ ጋር መዘርዘር እንዳልከው ጊዜው ላይበቃ ይችላል። ግን ወጣቶችን፣ አዳዲስ ከዩኒቨርሲቲ የሚመረቁ ሰዎችን ስራ ከመፍጠር ጋር ተያይዞ ያለው ጉዳይ የመኖር ያለመኖር ጉዳይ ስለሆነ ግሽበቱንም ቢሆን እንግዲህ የመቆጣጠር control፣ inflation control ማድረግ መንግስት በሚቀጥለው ዓመት በጥልቀት ማየት ያለበት ጉዳይ ነው ብዬ ነው የማስበው።
ግሽበቱም እንደዛው። የመጨረሻው ካነሳናቸው ሀሳቦች ላይ 2013 በምን መንገድ ቢታረቅ ማለት line ቢያደርግ ይሻላል የሚለውን ሁለት ሁለት ደቂቃ ልስጣችሁ።
ምናልባት ሌሎቹን ስላነሳናቸው ኢኮኖሚው ላይ ልጀምርና ወደዚህኛው ነጥብ እመጣለሁ። ኢኮኖሚውን I think እኛ ሀገር ላይ በጣም ብዙ ፓርቲዎች አሉ። በጣም በሚያሳዝን ሁኔታ ከስያሜያቸው ጀምረን እስከ ማኒፌስቷቸው ድረስ ብንሄድ ብሔርን ብቻ ያተኮረ ነው። የብሔር፣ የመደብ፣ የብሔር ጥያቄዎች አሉ፣ ይታወቃል። ግን የኢኮኖሚ ጥያቄው ከብሔሩ ጋር እኩል ሊነሳ የሚገባው ነው። በአስፈጻሚውም አካል እኩል ትኩረት ሊሰጠው የሚገባው ነው። ለምን የዳቦ ጥያቄ ይዞ የወጣው አገር ሲያፈርስ አይተናል። በቅርቡ ሱዳንን ማየት እንችላለን። በዳቦ ጥያቄ ዋጋ መናር፣ ቬንዙዌላ በነዳጅ ዋጋ መናር ተነስቶ ሀገረ መንግስቱ ከናካቴው ሲፈርስ እያየን ነው። ስለዚህ የኢኮኖሚ ሪፎርም ጉዳይ
ቱኒዚያም የራበው ልጅ ነው ራሱን ያቃጠለው።
ልክ ነው እና የኢኮኖሚ ጉዳይ በጣም መሰረታዊ ነው። አሁን በ2012 የተደረጉ ጥሩ ነገሮችና 13 ላይ መቀጠል አለበት ብዬ የማምነው መንግስት የኢኮኖሚ ሪፎርሞችን እያደረገ ነው፣ በጣም በትልቁ ለዛውም ማለት ነው። ለምሳሌ በመንግስት ብቸኝነት ስር ተይዘው የነበሩ የቴሌኮም ሴክተርን፣ የአቪዬሽን ኢንዱስትሪውን፣ የኃይል አቅርቦትና ወዘተረፈ ሪፎርም እያደረገ ነው። ይሄ በጣም ሊመሰገንበት የሚገባው ነው። መንግስት ትልቅ ካስቆጠረው ነጥብ ውስጥ ይመስለኛል በ2012 መቀጠልም ያለበት ስለሆነ ኢትዮጵያ የዓለም የንግድ ድርጅት አባል ልትሆን በጣም speed ኡን ማርሽ ቀይራ የሄደችበት ዓመትም ስለሆነ ጥሩ የሚባል ነው። የኢንቨስትመንት አዋጅን አሻሽላ አዳዲስ የኢንቨስትመንት በሮችን በተለይ ከውጭ ቀጥተኛ ኢንቨስትመንት ጋር አገሪቱን ገቢ ለማሳደግ እየተሰራ ያለው ስራ ጥሩ ነው። በተቃራኒው ቅድም አንተ ያነሳው የኑሮ ውድነት ህግ ስለሌለ አይደለም። By the way የሸማች የንግድ ውድድርና የሸማቾች ጥበቃ አዋጅ አለ። የንግድ ውድድር ህግ ተገቢ ያልሆነ ንግድ ውድድርን ይከለክላል። የሸማቾች ጥበቃ ተገቢ ባልሆነ መልኩ ነጋዴዎች ሸማቹን እንዳይበዘብዙ ይከለክላል። ህግን የማስፈጸም የህግ የበላይነት ጉዳይ ነው የሚሆነው ማለት ነው። ስለዚህ ከፖለቲካው ከብሔርና ከሌላው ጥያቄ ጋር እኩል ገበያ ላይ ያለውን ነገር ማረጋገጥ፣ የህግ የበላይነትን ካረጋገጠ ገበያውን በጣም የተሻለና ጠንካራ ማድረግ ከቻለ ምናልባትም 2013 የተሻለ ሁኔታ የምንሆን ይመስለኛል። በመጨረሻ እንደው ሳልል ማለፍ የማልፈልገው የምርጫ ጉዳይ ነው። ምርጫው አሁን በእንጥልጥል ነው፣ ተወስኗል። የሚቀጥሉት ዓመታት ምርጫ ይደረጋል። መቼ የሚለው ገና pandemic ኡ ሲነሳ የሚታወቅ ቢሆንም እና መንግስት ህገ መንግስቱና ህዝቡ እንዳመነው ነጻ፣ ትክክለኛ፣ ፍትሃዊና ሚስጥሩን በጠበቀ መልኩ በሚደረግ የምርጫ ስርዓት ውስጥ ህዝቡ የሰጠውን አደራ በተገቢ ሁኔታ ምርጫውን እንዲያካሄድ suggest አደርጋለሁ።
እሺ።
በ2012 መጠቅሳቸው ጠንካራ ጎኖች ብዬ የምላቸው ልጀምርና ጥራጊ አንደኛ ለምሳሌ የህዳሴው ግድብ ጋር ተያይዞ ያለው ሙሌት እጅግ የሚያስደስት ነው። በግሌ የኢትዮጵያን ሕዝብ እንዳስደሰተው ተስፋ አደርጋለሁ። ይሄ በተለይ የሙሌቱ ጉዳይ የ colonization ን thesis የሰበረ ነው እና በዚህ በኩል ያለው ከህዳሴው ግድብ ጋር ያለው ጉዳይ በአመራርም በብዙ ነገር የተሻሻለ ሆኖ እዚህ ደርሷል። አሁንም ይሄ ተጠናክሮ መቀጠል ያለበት ነው። ሌላ በኩል እነዚህ የገበታ ለሀገር የሚባሉ ፕሮጀክቶችም የእነዚህም ተሞክሮ እየሰፋ መሄዱ በ2012 የነበሩ ጥሩ ነገሮች ናቸው። እንደነዚህ አይነቱ ነገሮችና ሌሎችም ተጠናክረው መቀጠል አለባቸው። ይሄ ጥሩ ነው ባይ ነኝ። በሌላ በኩል ግን ድክመቶችና መሻሻል አለባቸው። ምናልባት ለ2013 ወሳኝ ሊሆኑ ይችላሉ ለሀገራችን ብዬ ማስበው እንግዲህ ቅድም እንደነገርኩህ ኢትዮጵያ ውስጥ አሁን ትልቁ ጉዳይ ሴራ ነው። ሴራ ምንድን ነው ከተባለ ሴራ is secret plan ማለት ነው ባጭሩ።
ሚኒስትራዊ
ሚስጥራዊ የሆነ እቅድ ማለት ነው። ምስጢራዊ የሆነ እቅድ አንድን ሀገር ወይም አንድን ዜጋ ወይም ግለሰብ ወይም ሀገሪቱን በቃ ወዳልተፈለገ አቅጣጫ ለመውሰድ የሚሰራ strategically secret plan ማለት ነው። መንግስት በ2013 ከምንም በላይ በዚች ሀገር ላይ ምን strategically secret plans ይኖራሉ ብሎ መተንተን አለበት። እነዚህ secret plan ኦች አንደኛው አሁን ያነሳነው። ለምሳሌ የኢኮኖሚ አሻጥር ምንለው ሊኖር ይችላል። ይህ conspiracy፣ economical conspiracy አለ። ለምሳሌ ነዳጅ ታጠፋና ባጃጅን ታሰልፈዋለህ። It's not big philosophy፣ ትልቅ ነዳጅ እጥረት artificial scarcity የምንለው በኢኮኖሚ ውስጥ ማለት ነው። ነዳጁ አለ፣ ግን ሆን ብለህ
የአቅርቦትና የእሴት ሰንሰለቱን ሆን ብሎ ማወክ፣
ሆን ብሎ የአቅርቦትና እሱን ማወክና ህብረተሰቡ በትራንስፖርት ስምሪቱ ላይ ተጠቃሚውም ሆነ አገልግሎት ሰጪው እንዲማረር እንዲህ አይነት ሌሎችም economical conspiracy ሊኖር ይችላል። ይህን በጥልቀት በመተንተን መፈተሽ፣ ምን ሊከሰት ይችላል ብሎ እርምጃ መውሰድ መቻል አንዱ ነው። ሌላው political conspiracy ሊሆን ይችላል። Political conspiracy በምንለው ውስጥ ለምሳሌ የብሔር ግጭትን፣ የሃይማኖት ግጭትን ለተፈለገ ዓላማ ለመዋል ሆን ብለህ reengineer ማድረግ ሊሆን ይችላል ማለት ነው። ሌላው ደግሞ icon related persons conspiracy ሊሆን ይችላል። ማለት በአማርኛ በሀገሪቱ ውስጥ
ታዋቂ ሰዎች ላይ
ከሌላይ ጥቃት ወይም እንዲህ አይነት ነገር ብፈጽም ከፍተኛ የሆነ ቀውስ ይፈጥርልኛል የምትላቸው ለምሳሌ እንደ አርቲስት ሃጫሉ አይነት relate እንደዚህ አይነት ነው ሊሆኑ ይችላሉ።
አጫሉ።
Even አንዳንዴ ደግሞ በጣም የሚገርምህ conspiracy science ን ብታየው አንዳንዴ even ሆን ብሎ rumor ቁጭ ብሎ እኮ የ conspiracy engineer ኡ እኮ ቁጭ ብሎ፣ መሀንዲሱ ማለት ነው፣ ቁጭ ብሎ even ሆን ብሎ ወሬ ከመልቀቅ ይጀምራል። By the way ይሄ conspiracy science በእኛ ሀገር እስካሁን በደንብ አልተጠናም። በ analytic psychology፣ በ sociology፣ በሌሎች በደንብ የሚጠና እና ትልቅ ሳይንስ ነው እና ይህን ልንተው የምንችል ጉዳይ አይደለም የሚለው ነው። ስለዚህ መንግስት እዚህ ላይ ከፍተኛ የሆነ ጥንቃቄ ማድረግ አለበት ነው ባጭሩ። ሁለተኛውና መጨረሻው ዙሮ ዙሮ አንድ ሀገር የምትቀጥለውና ጠንካራ የምትሆነው ጠንካራ የሆነ የጸጥታ ኃይል ሲኖራት ነው። ዙሮ ዙሮ ጠንካራ፣ ለዓላማ ቁርጠኛ የሆነ፣ ለሀገሪቱ አገር ሆና የመቀጠል ወሳኝ የሆነ የጸጥታ ኃይል ካለ አገር ይቀጥላል። ይሄ ምንም የሚተው ጉዳይ አይደለም። ለዚያ ነው ማኪያቬሊ "Might is right" የሚለው። ይህን ማለት አምባገነን ሁን ማለት አይደለም። By the way አንዳንድ ሰዎች ማኪያቬሊን "might is right" ብሏል፣ he is really tough dictator፣ አምባገነን ጸሐፊ ነው ብለው የሚሉ አሉ። ግን ማኪያቬሊ እዚህ ጋር ያለው አንድ መንግስት የሆነ አካል አገሪቱ nation አገር ሆና እንድትቀጥል ጠንካራ የሆነ መከላከያና የጸጥታ ኃይል ሊኖረው ይገባል ማለት ነው። ስለዚህ ይሄ security apparatus የምንለው በመንግስት መዋቅር ውስጥ የመንግስትን የጸጥታ ኃይል የምንለው መከላከያው፣ ፖሊሱ፣ በየክልሉ ያሉ ልዩ ኃይሎች ወዘተ ወዘተ፣ ሚሊሻው፣ ይሄ በስልጠና፣ በአቅም፣ በእውቀት በመገንባት የሀገሪቱ ጸጥታ ለማስከበር መንግስት የጸጥታ ኃይሉ ላይ አሁን ዘንድሮ 2012 እንደታየው ጥሩ ውጤት ታይቷል። በሚቀጥለው ዓመትም ይህን የበለጠ አጠናክሮ እንዲቀጥል ነው የምመክረው።
እሺ፣ እናመሰግናለን እንግዶቼ። የተከበራችሁ ተመልካቾቻችን ያው 2012 ዓመተ ምህረትን በዚህ መልኩ እያጠናቀቅን ጫፉ ጋር ደርሰናል። 2013 ዓመተ ምህረት ግን ካነሳናቸው አንጻር አገር ጸጥ የሚልበት ሳይሆን ሰላም የሚሆንበት፣ ሕግ የሚኖርበት ሳይሆን ሕግ የበላይ የሚሆንበት፣ ዴሞክራሲ የሚሰበክበት ብቻ ሳይሆን ዴሞክራሲ የሚሆንበት፣ ብልጽግና የሚነገርበት ሳይሆን ብልጽግናም ለሕዝቡ የሚሆንበት ሀገር እንዲሆን እንመኛለን። እንደ አማራ ብዙኃን መገናኛ ድርጅት 2013 ዓመተ ምህረት የሰላም የጤናና የፍቅር እንዲሆንላችሁ እንመኛለን። በዚህ ጉዳይ ሆነ በ2012 ፖለቲካዊና ሕጋዊ ጉዳዮች ላይ ያነሳነውን ዳሰሳ በዚህ መልኩ አጠናቀናል። ወንዳጥረ መኮንን ነበርኩኝ። መልካም አዲስ ዓመት።